ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ኢየሱስ ለዘላለም ጌታ ነው። ክብር ለንጉሱ ይሁን። ኢየሱስ ያድናል። ሃሌሉያ። የእግዚአብሔር ጸጋ ወገኖቼ፣ የእግዚአብሔር ጸጋ ባይኖር ኖሮ ምን እንሆን ነበረ? በጸጋው እኮ ነው ይህ ነው መራመዳችን፣ መውጣታችን፣ መግባታችን። ትላንት ምንም ኃይል የሌለን የነበርነውን ኃይል ሰጥቶ አቅም ሆኖ ቃሉ ሕያው ስለሆነ እኮ ነው። በቃሉ አይደል ያሳደገን? ቃሉ ሕያው የሚሰራ፣ ቃሉ ሕያው የሚሰራ ስለሆነ ነው እኮ። በቃሉ አይደለ ጌታ ያሳደገን? በጌታ ከሆንን ጀምሮ እኮ ቃሉን ስንበላ ነው። ቃሉን ማይበላ እኮ ምንም በቃ ለውጥ አይኖረውም እንዴ ብሎ ወደ ኋላ ሁሉ ሊያፈገፍግ ይችላል። ግን ጌታን ሲጠራን፣ ጌታ በሕይወታችን ነገር ሲጀምር ማድረግ ያለብን አንደኛ ነገር ቃሉን መብላት ነው የሚያስፈልገው። ቃሉን እየበሉ እየጸለዩ ይጣፍጣል እኮ። ምንም እኮ አስጨናቂ ምንም አይደለም እኮ። በቃ የሆነ የገባህበት ዓለም ስለሆነ ራስህ ታደርገዋለህ፣ ታደርጊዋለሽ። እና ጸጋው ሳስበው አሁን በራሴ ብቁ ነኝ የሚል ካለ በእውነት ከጸጋው ጎሏል። ጸጋ ምን እንደሆነም አላወቀም። አንድ ሰው በጌታ ከሆነ በኋላ በጸጋ እንጂ በራሱ ብቃት እንዳልሆነ እናውቃለን። አንደኛ ነገር ሞታችኋልና ይላል። ሞታችኋልና ሕይወታችሁ በእግዚአብሔር ዘንድ ተሰውሯል ይላል። እሱ በሚገለጥበት ጊዜ አብረን እንገለጣለን እንጂ በቃ ለሕይወታችን የሚያስፈልገንን እግዚአብሔር ነው የሚያውቀው። እግዚአብሔር ነው የሚያውቀው። ያምራል ዛሬ ወይዘሩ እንትኑ ደስ ይላል። አያችሁት? ደስ ይላል። ዛፎቹ በቃ ሁሉም ቦታ ዛፍ ነው። አሪፍ ነው። እግዚአብሔር የተመሰገነ ይሁን። ከስራ ወጥቼ ነው አሁን ትንሽ እንደው ስለ እግዚአብሔር nature ሲታይ በቃ እግዚአብሔር ነው አይደል በሁሉም ነገር የሚታየው። እና አንድ ሰው እንዴ እኔም እኮ የራሴ የሆነ እንዴ ችሎታ እኮ አለኝ ብሎ ለይቶ ከጸጋ ውጭ የሚናገር ከሆነ ያ ሰውዬ በእርግጥ እግዚአብሔርን አውቆታል ወይስ ድኗል ያስብላል። እውነት ነው። ለምን መሰላችሁ? በቃ አቅማችን ብርታታችን የዳነ ሰው ምንም አቅም የሌለውም በቃ እግዚአብሔር ጣልቃ ገብቶ ረድቶት እኮ ነው። መዳን ማለት እኮ የሆነ ባለቀ በ deadline ኑ ላይ የተቀጠለ ህይወት ማለት እኮ ነው። By the way የተቀጠለ ህይወት ነው። ለጌታ እንድንኖር የተቀጠለ ህይወት ነው። ስለዚህ እኔ እንዲህ አደርጋለሁ፣ እኔ እኮ እንደው በቃ ሁሉን ጥዬ እኮ ጌታን ተከተልኩት ምናምን አይነት ነገር ለራስ ጥቅም ስትል ነው። ለራስ ጥቅም ስትል ስላላዋጣህ ያኛው ይሄ የበለጠውን አግኝተህ ተከተልክ እንጂ ጥለህ ያነሰውን አልተከተልክም። እኔ እንደዚህ የሚሉ ሰዎች አንዳንዴ በጣም ነው የሚገርሙኝ። Like ትልቁን ጥለው ትንሹን የተከተሉ ነው የሚመስለው ማለት ነው። እንደዛ አይደለም። የእግዚአብሔር መንግስት ከሁሉ በላይ ነው። ምክንያቱም የዘላለም ህይወት ያለው የዘላለም ህይወት አለው። ስለዚህ እግዚአብሔር የረከሰውን ተራውን ነገር አስጥሎኝ የከበረውን አስያዘኝ እንጂ የሚባለው ስንት profession ኤን ስንት ምናምኔን ጥዬ ብሎ ለዛ ክብር ትልቅ እንደ መስጠት ሆኖ ይሄኛውን ለእግዚአብሔር እንደው በቃ ውለታ እንደዋለንለት ነገር ማድረግ ይሄ ተገቢ አይደለም። ለእኛ ነው ውለታ የዋለልን by the way። እና እዚህ ጋር መስተካከል ያለበት ይመስለኛል አንዳንድ ሰዎች እንደዛ ስለሚሉ ማለት ነው። እግዚአብሔር የተመሰገነ ይሁን። እኔስ ደጉ ቸር ጌታዬ ምንም የጣልኩለትም የለም፣ ምንም የተውኩለትም ነገር የለም። እሱ ግን መልካሙ እግዚአብሔር መልካም ሆነልኝ። እኔም ከመልካሙ ጌታዬ ጋር ቀጥላለሁ፣ ከቀመስኩት እውነት ጋር ቀጥላለሁ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ለዘላለም ጌታ ነው። እግዚአብሔር ሆይ ተመስገን። ክብር ሁሉ ለአንተ ይሁንልህ። እችን አጭር ጊዜ ደግሞ ስለሰጠኸኝ አመሰግንሃለሁ። ኢየሱስ ለዘላለም ጌታና ጌታ ነው። እሱ ወዳጅ ነው። እሱ ኧረ ወዳጄ መጸለይ መጸለይ ወገኖቼ፣ ጸሎት መልካም ነገር ነው ከእግዚአብሔር ጋር። እንደዚህ አይነት ቦታ ስታገኙ በቃ ሰላም በተሰማችሁ ቦታ ሁሉ any ሰላም በተሰማችሁ ስላችሁ በታወካችሁ በየትኛውም አቅጣጫ በታወካችሁ ሰዓት ጠላትን መፈጥፈጥ ነው እንጂ መቀጥቀጥ ነው። እንዲህ ሰላም ሲሆንላችሁም ጻድቅ by the way በጥሩ በመልካም ጊዜ ነው የሚጸልየው። የሆነ ችግር መከራ አጣብቂኝ ሲመጣ አይደለም።
የእሱን ጊዜ እግዚአብሔር ነው የሚቆምላችሁ። By the way ልንገራችሁ፣ ገባችሁ? የእግዚአብሔር ነገር ያው የተገላቢጦሽ ነው። በመልካሙ ጊዜ የጸለያችሁት ያ ምርኩዝ ይሆናችኋል። ያ እንደ ይሄ storage ውስጥ እንዳስቀመጣችሁት፣ ለምሳሌ አለ አይደለ? ይሄ ለክፉ ጊዜ ይሆናል ብላችሁ የምታስቀምጡት አለ አይደለ? ብር ምናምን በቃ ትመነዝሩታላችሁ በክፉ ጊዜ። በእውነት በክፉ ጊዜ እሱ ነው የሚያኖራችሁ እንጂ ጻድቅ እግዚአብሔር የገባው ሰው በክፉ ጊዜ አይደለም የሚጸልየው ነው። እሱም አሕዛቦች ያደርጋሉ፣ እነግራችኋለሁ። እሱም አሕዛቦችም ያደርጋሉ እንደዛ። እኛ በመልካሙ ጊዜ የጸለይነው ነው፣ እሱ ነው ለክፉ ጊዜ ምርኩዝ፣ ኃይል፣ ብቃት የሚሆነን ማለት ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ አማኝ በመልካሙ ጊዜ በሰላሙ ጊዜ ይጸልያል። በመልካሙ ጊዜ በሰላሙ ጊዜ ይጸልያል። አዎ፣ ክብር ለእግዚአብሔር ይሁን። ይሄን የገባኝ እውነት ኢየሱስ ለዘላለም ጌታ ነው። ጌታ አምላካችን መድኃኒታችን የዘላለም አምላክ ቅዱስ እግዚአብሔር ሆይ እናመሰግንሃለን። ክብሩን ሁሉ አንተ ጠቅልለህ ውሰድ። እግዚአብሔር ሆይ፣ የረዳህን ያገዝከን እግዚአብሔር ሆይ፣ በነገራችን ሁሉ ጣልቃ እየገባ ያስመለጥከን፣ ትላንትን ያሻገርከን፣ ዛሬ ያኖርከን፣ ለነገም ታማኝ አምላክ ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታና ጌታ ነው። ፈልጉት እግዚአብሔርን። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላል ኢሳይያስ 55 ላይ። ስለዚህ የእግዚአብሔር መንፈስ እንደዚህ በሚሰማችሁ special moment አለ፣ special moment አለ። ያን special moment miss አታድርጉ አንዳንዴ ማለት ነው። ጸሎት የሁል ጊዜ ነው፣ ሁሌ ይጸልያል። ግን እንደ ትዝ ይላችኋል በርጠለሜዎስ።